ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ዘውትር በዚህ ሰዓት ወደ እናንተ የሚደርስላችሁ ሳምንታዊው የጤና ይስጥልኝ ፕሮግራማችን ነው። ዛሬ እንግዲህ እንደተለመደው አንድ ጉዳይ ይዘንላችሁ ቀርበናል። ለዛሬው እንግዲህ ወደ እናንተ ለማድረስ ያሰብነው ርዕሰ ጉዳይ በዚህ በባህላዊ ሕክምና ዙሪያ ላይ የተለያዩ ጉዳዮችን ልናነሳ እዚህ የጄቲቪ የጤና ይስጥልን ስቱዲዮ ተገኝተናል። እዚህ የጄቲቪ የጤና ይስጥልን ስቱዲዮ እንግዲህ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የተወከሉ አንድ ሰው አሉ። ከዛ በተጨማሪ ደግሞ ሁለት ሰዎች ከኢትዮጵያ የባህል ሕክምና አዋቂዎች ማህበር ደግሞ እንዲሁ ሁለት እንግዶች አሉን። ከነሱ ጋር የተለያዩ በባህላዊ ሕክምና የተለያዩ ጉዳዮችን እናነሳለን። በተለይ የባህላዊ ሕክምና ካለው የዘመናዊ ሕክምና ጋር በምን አይነት ሁኔታ ተጣጥሞ እየሄደ ነው? ምን የሚያስማማቸው ነገር አለ? ሁለተኛ ደግሞ ሌሎች ደግሞ በህብረተሰቡ ላይ ያሉ የተሳሳቱ አመለካከቶች ምንድን ናቸው የሚለውን ነገር ወደ እናንተ ልናደርስ እንግዲህ ዛሬ እዚህ ስቱዲዮ ተገኝተናል እና ፕሮግራማችን ሰፋ ያሉ መረጃዎችን የያዘ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እስቲ እንግዶቻችን ራሳቸውን ያስተዋውቁንና ወደ ፕሮግራማችን እንገባለን።
እሺ፣ እኔ የመጣሁት ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ነው። ባህላዊና ዘመናዊ መድኃኒት ምርምር ዳይሬክቶሬት። ስሜ ፍሬህይወት ተካ ይባላል።
ሎሬት አለሙ መኮንን ከኢትዮጵያ የባህል አዋቂዎች ማህበር የህዝብ ግንኙነት ኃላፊ።
ስሜ ሐሚድ አብደላ እባላለሁ። የመጣሁት ከኢትዮጵያ ባህል መድኃኒት ሕክምና አዋቂዎች ማህበር መስራችና የፕሬዝዳንቱን በመወከል ነው።
እንግዲህ ውይይታችንን እንጀምርና ቅድም በመግቢያ ላይ ለመግለጽ እንደሞከርኩት ዛሬ የምናደርገው ውይይት እንግዲህ በዚህ በባህላዊ ሕክምና ዙሪያ ላይ ነው። እንግዲህ ተመልካቾችም እንዲያውቁት የምንፈልገው መንግስትም የጤና ሚኒስትር EPHI የእናንተ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትም ዛሬ ምንድን ነው የሚል እምነት አላቸው። ተመልካቾቻችን ስለ ባህላዊ ሕክምና ሁሌ ዘመናዊ ሕክምና ነው እዚህ ፕሮግራም ላይ የሚቀርበው፣ ዛሬ ባህላዊውን ከየት አመጡት ብሎ ሊያስቡ ይችላሉና እኛ ራሳችን እዚህ ፕሮግራም ላይ ማቅረባችን በራሱ ቀጣይ ጤና ሚኒስትርና እንዲሁ የባህላዊ ሕክምናው ተቀናጅተው የመስራት እድል ቢገጥማቸው የበለጠ ውጤታማ ሊሆኑ እንደሚችሉ ማሳያ መንገድ ነው ወይም ደግሞ ማሳያ ፕሮግራም ነው እንደሚሆን አንጠራጠርምና ማሳያ ፕሮግራም ነው የሚለው መግለጽ እንፈልጋለን። እስቲ እንደው ከትርጓሜው ስንነሳ አንዳንድ ህብረተሰቦች ጋር ያሉ ራሱን የቻለ ክፍተቶች አሉ። ባህላዊ ሕክምና ማለት ምን ማለት ነው፣ የት ድረስ ነው የሚለው ነገር ከተለያዩ አንግሎች የሚያዩ የህብረተሰብ ክፍሎች አሉ። የዓለም ጤና ድርጅት ደግሞ የራሱ የሆነ ትርጓሜ አለው። የባህላዊ ሕክምና ማለት ብሎ ያስቀመጣቸው ትርጓሜዎች አሉ። እንደገና ደግሞ በእናንተ ደግሞ በባህል ሐኪሞች ደግሞ ባህላዊ ሕክምና ማለት ደግሞ እነዚህ እነዚህን ያካትቱ ናቸው የሚል ትርጓሜዎች አሉት። እንደው እስኪ ከዘመናዊ እንጀምርና የዓለም ጤና ድርጅት ባህላዊ ሕክምናን በምን አይነት ሁኔታ ይተረጉመዋል፣ ያለው ሁኔታስ ምን ይመስላል የሚለውን ከፍሬ እንስማ።
የባህል ሕክምና የምንለው እንግዲህ WHO define ሲያደርገው ምንድን ነው የሚለው ሲተረጉም ወደ አማርኛ የአንድ ሀገር የሀገረሰቡ የዛው የሀገር እውቀት ሆኖ ከእጽዋት፣ ከእንስሳት እና ከማዕድናት ውጤት የሆኑትን በመጠቀም ለማዳን፣ በሽታን ለመከላከል ሊሆን ይችላል የምንጠቀመው ማለት ነው። ይሄ የባህል ሕክምና ሌሎችንም system ይጨምራል። Spiritual መንፈሳዊ የሆነ ልምምድንም ሊያካትት ይችላል እንደየ አገሩ ማለት ነው። ስለዚህ ግን በአብዛኛው ከቅጠላ ቅጠል፣ ከእንስሳት ተዋጽኦ ሊሆን ይችላል እና ከማዕድናት ወስደን በሽታን ለመከላከልም ለማከምም የምንጠቀምበት ማለት ነው። የአንድ ሀገር እውቀት ማለት ነው።
ሎሬት አለሙ መኮንን እስቲ።
ያው ፍሬህይወት እንደገለጸችው የባህል ሕክምና ቀደም ሲል የመንፈሳዊውን አካቶ ነበር በእኛ ማህበር ውስጥ ማለት ነው፣ በሌሎች ማህበራት። አሁን ግን በእኛ አሁን ባለው ማህበር ውስጥ የባህል ሕክምናውን ያላካተተና ነገር ግን በአይን የሚታዩ የሚጨበጡ ምርቶችን የሚቀቡ፣ የሚጠጡ አሊያም ደግሞ የሚዋጡ ምርቶችን ወይም መድኃኒቶችን የሚሰጥ ነው። የዚህ የመንፈሳዊው ዘርፍ ወይም spiritual የሆነው part በዚህ ማህበር ውስጥ አልተካተተም።
እንደ ማህበራችሁ
እንደ ማህበራችን አልተካተተም። ነገር ግን እንደ ዓለም ጤና ድርጅት የተባለውን ትንታኔ እህቴ ፍሬህይወት ገልጸዋለች።
በእኛ በማህበራችን ያለው ትርጓሜ ባህላዊ መድኃኒት ሲባል already እህታችን እንደጠቀሰችው ከእጽዋት፣ ከማዕድናት እንዲሁም ደግሞ ከእንስሳት ተዋጽኦ የሚቀመሙ መድኃኒቶችን በባህላዊ መንገድ ለህብረተሰቡ አገልግሎት መስጠት ማለት ነው።
የምጨምረው የኢትዮጵያን ባህል ሕክምና ግን ስንመለከት ብዙ ከዚህም ለምሳሌ ወጌሻ የባህል ሕክምና part ነው፣ የኛ የሀገራችን ማለት ነው። ቅጠል በጣሽ የምንለው አለ፣ መድኃኒት አዘጋጁ አለ፣ ወጌሻው አለ፣ ጥርስ መንቀል አለ፣ ዋግምት እነሱ more በጣም እነሱ ይነግሩኛል። እና ይሄንን ሁሉ እንግዲህ የሀገረሰብ እውቀትን እንዳለ ያካትታል ማለት ነው። ወደ ኢትዮጵያ context ስንመጣ ዘርፈ ብዙ ነው። እነዚህ ሁሉ ይዛል።
አይነቱም ስፋቱም
ብዙ ነው። ሌሎች ሀገሮችም ላይ እንደዚህ በርከት ያለ ነገርን ያካትታል። የእኛም ሀገር እነዚህንም include ያደርጋል።
ለማከል የምፈልገው ምንድን ነው፣ ፍሬህይወት ያለውን ነገር በትክክል አስቀምጠዋለች። ነገር ግን እያንዳንዱ ሕክምና በዘመናዊ ሕክምና ስትሄድ department አለው። Dentist አለ፣ ፊዚዮቴራፒ አለ፣ surgery አለ።
Surgery አለ፣
The same is true on traditional medicine ስትመጣ ተመሳሳይ department ነው ያለው።
አለ እናንተ ጋር።
ነገር ግን ይሄ department በዘመናዊ መንገድ ተቀናጅቶ ራሱን ችሎ እንደ ሆስፒታል ቆሞ እንደ ክሊኒክ ቆሞ የወጣ ባለመሆኑ ነው እንጂ ወጌሻ የሚባለው እኮ ፊዚዮቴራፒ ነው በዘመናዊ ሕክምና፣ አይደለም እንዴ? ስለዚህ naturally ከጥንትም ጀምሮ እነዚህ department ኦች ራሳቸው በዘመናዊ ሕክምና ውስጥ የተቋቋሙት ከዚህ derived ተደርገው ነው እንጂ አዲስ የተፈጠረ ነገር አይደለም። የባህል ሕክምና is the father of modern medicine። አዎ፣ የዘመናዊ ሕክምናው አባት ባህል ሕክምና።
ባህል ሕክምና ምናልባት እንደው ዘመናዊ ሕክምናውን ባለበት ደረጃ ቀደመው እንጂ ቀደመውና ሄደ እንጂ ዘመን ባህላዊ ሕክምናው ፈርቀዳጅ ነው እየተባለ ነው።
ቀደመው።
ጥሩ። ምናልባት እንደው ፍሬ የተወሰነ ያነሳቸው አለ፣ ቅጠል በጣሽ፣ ዋግምት ምናምን የሚባሉ የተለያዩ ዝርዝር ነገሮች አሉ። እስቲ እሱን ከእናንተ እንስማ። ምን ምን አገልግሎት ነው የሚሰጡት የሚሉትን አይነቶቹን እንይና።
የባህል ሕክምና በኢትዮጵያ ለምሳሌ በ2003 WHO የዓለም ጤና ድርጅት ጊዮን ሆቴል ላይ ወርክሾፕ አዘጋጅቶ ነበር። The first የመጀመሪያ ወርክሾፕ ማለት ነው። እና በዛ በተዘጋጀበት ሰዓት የኢትዮጵያ ሕዝብ 80% የኢትዮጵያ ሕዝብ በባህላዊ መድኃኒት፣ የእንስሳት ሕክምናውን ደግሞ 85% የእንስሳት ሕክምና በባህላዊ መድኃኒት እንደሚጠቀሙ already አስቀምጧል። ይሄም የሆነበት ምንድነው? ማንኛውም ህብረተሰብ የመጀመሪያ ሕክምና ሲፈልግ ከዳማካሴ ይጀምራል። ለምሳሌ ሳለው ድረስ የሚባል አለ። የተለያዩ መንደር ላይ ሰፈር ላይ የሚገኙ እጽዋቶችን በመጠቀም የመጀመሪያ ፈውስ ይወስዳል። ከዛ ቀጥሎ ነው ከአቅም በላይ በሚሆንበት ሰዓት ወደ ሆስፒታል የሚሄዱት ማለት ነው። ስለዚህ ያ የሕክምናውን በተመለከተ already በእጽዋት በሚጠጣ መልኩ የሚሰጥ አለ፣ የሚቀባ የሚሰጥ አለ። እንዲሁም ደግሞ በማሸት ዋግምት የሚባል አለ።
ምንድነው ዋግምት ማለት?
ዋግምት ማለት በቀንድ፣ ከዚህ በፊት በቀንድ ነበር፣ ይሳብና በደረቁም ሕክምና ይሰጣል፣ ወይም ደግሞ ይበጣና ደም ይፈሰዋል። ቆሻሻ ደም የምንለው አለ። እንዲሁም በሙስሊሞች በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄን ነገር ሕክምና እንድናደርግ አበረታተውናል። ከሕክምና ውስጥ ሹርበቱል አሰል ማር በመጠቀም ዋግምትና እንዲሁም ደግሞ ከይ የሚባል አለ፣ መተኮስ። ያው መተኮስ የሚባለውም ብዙም አይበረታታም፣ ግን ይሄ ሕክምናዎች አሉ።
ለምን አይነት ህመም ነው አሁን የምትለው ወይም ዋግምት የሚለው የሚጠቅመው እናንተ የምትጠቀሙባቸው?
ለተለያየ በሽታዎች ነው። እንዲሁም የዋግምት ሕክምና ማለት ነው ደም ላይ ብዙ ጊዜ የበሽታዎች የሚቀመጡት ሆድ ላይና ደም ላይ ነው የሚቀመጡት። ስለዚህ ደም ላይ የሚቀመጡትን ቫይረሶች ወይም ባክቴሪያዎች በመሰብሰብ ከዛ ይበጣና ይወጣል። በዛ መፈወስ ይችላል። ብዙ አይነት ለምሳሌ ከሕክምና ውጪ መከላከያም ይሆናል። ለምሳሌ ጀልጣ የሚባለው ወይም ደግሞ ግማሽ paralyzed የሚያደርጉ በሽታዎችን የተለያዩ ቦታዎች እዚህ ጋር ለምሳሌ እዚህ ወገብ ላይ ይሄን ነገር በምትጠቀም ሰዓት ወደፊት እንዳይዝህ ይከላከላል። እንደ መከላከያም ውቃያም ትጠቀምበታለህ።
ሌላው
ሌላስ?
ውጋት ከዋግምቱ ዋግምት ላይ ያሉት ነገሮች ለምሳሌ ንፋስ ይመታሃል፣ የሆነ ውጋት ይኖርብሃል። አንቲባዮቲክ ከመውሰድ በፊት በባህላዊ እናቶቻችን የሚያደርጉት የነበረ ከዚህ በፊት በብርጭቆ በጥጥ አድርገው ይነጥቁልሃል፣ ትፈወሳለህ። በቻይና ውስጥ ደግሞ የራሱ የሆነ ማሽን፣ አሁን እኛ የምንጠቀመው ራሱን የቻለ ማሽን አለ። መቀቀል ይችላል ወይም ደግሞ የሚጣልም እቃዎች አሉ። እነሱን ተጠቅመን ሕክምና እንሰጣለን። ቻይና፣ ህንድ፣ እንደዚሁ አረብ ሀገሮች በብዛት ይጠቀማሉ።
ሌላው ከዚህ ጋር መረሳት የማይገባው የኢትዮጵያ እናቶችም ውለታ ወይም የሌሎች ሀገራት እናቶች እዚህ ቦታ ላይ ሊታሰቡ ይገባሉ። የመጀመሪያዎቹ የ traditional medicine healers እናቶች ናቸው። ህፃናቶቻቸው ሲታመሙ ቤት ውስጥ አልቴት በመስጠት፣ ፌጦ በመስጠት፣ ጥቁር አዝሙድ በመስጠት በዚህ በዚህ መልኩ treat ያደርጋሉ። ከዚህ በኋላ ነው እንግዲህ ወደ traditional medicine ኑ የሚሄዱት ማለት ነው፣ ወይም ወደ ዘመናዊ ሕክምናው የሚሄዱት። ለምሳሌ ቆረቆር የሚባል ነገር ጭንቅላት ላይ ሲወጣ እናቶች በአጸፋሪስ ጭንቅላታቸውን አጸፋሪሱን ቀብተው ቁስሉን ያድኑላቸዋል። ይሄ traditional medicine እንግዲህ የመጀመሪያው traditional medicine እያንዳንዱ ቤተሰብ በእናት በዶክተር እናት አማካይነት የሚከናወን ነው ማለት ነው።
ይሄ እነዚህ ነገሮች ናቸው አሁን ወደ ገበያው ላይ ወይ ደግሞ ወደ ህብረተሰቡ ላይ እንድናወጣቸው እንዲበረታቱ የምንፈልገው ማለት ነው። ለምሳሌ ወደ ውጭ ሀገር በምናይበት ሰዓት እኔ ለምሳሌ የተለያዩ ሀገሮች አፍሪካ እና እንደዚሁም አረብ ሀገሮች በሕክምናው ዘርፍ ተንቀሳቅሼ ሰራ ነበር እና እነሱ ምንድነው ይሄንን እኛም ያሉንን መድኃኒቶች ማለት ነው ቀምመው አዘጋጅተው ገበያ ላይ አወጣው እንዲሁም ወደ የውጭ ምንዛሬ በማስገባት እንደ ኬንያ፣ Egypt በጣም ብዙ የገቢ ምንጭ ወይም ብዙ ዶላር ያስገቡበታል። ስለዚህ ይሄን ነገር እንዲበረታታ እንፈልጋለን። ወደ ገበያው ደግሞ የገባበትን ምክንያት ለምሳሌ ባህል ሐኪሞች የሚያውቋቸው የእጽዋት አይነቶች አሉ። እነሱን በቀጥታ እየተጠቀሙ ያለ የህብረተሰቡ አወሳሰድ ህብረተሰቡ በብዛት ይሄን ስለሚጠቀም already ወደ ሱቅና ወደ market የገባበት ምክንያት በዛ ምክንያት ነው።
ከዚህ ብዙ ጊዜ ከዚህ ከባህል ሕክምና ጋር ሲነሳ የሚነሱ ሀሳቦች አሉ። ብዙ ህብረተሰቦች ላይ እንደዚህ ውዥንብር የሚፈጥሩ ሀሳቦች አሉ። ወደ እሱ ሀሳብ በኋላ እንመጣለን። ነገር ግን እንደ መነሻ አሁን ሀገራችን ላይ ያሉት የዚህ የባህል ሐኪሞች ቁጥር እንደው ማወቅ ይቻላል ወይ? ፍቃድስ የሚሰጣቸው አካል ህጋዊ ናቸው ወይ? ብዙዎቹ አሁን አንዳንድ ጥያቄዎች አሉ። በየመንደሩ በየቤቱ ነው የሚገኙት፣ እውቅና የላቸውም፣ ፍቃድ የላቸውም የሚሉ አካሎች አሉ። የባህል ሐኪሞችን ፍቃድ የሚሰጠው አካል ማለት ነው። ለምሳሌ ለሌሎች ጤና ተቋማት የምግብ መድኃኒት ቁጥጥር ባለስልጣን ራሱ የራሱ ፍቃድ ይሰጣል። ለእነዚህም የሚሰጥበት አግባብ ነው ያለው ስርዓቱ ማለት ነው። ነገር ግን ህብረተሰቡ የሚያውቀው አይመስለኝም። እኔ ፍቃድ ሳያገኙ የሚሰሩ ናቸው ብሎ ነው ብዙ ሰው የሚያስበው የባህል ሐኪሞች እና ይህን ነገር የተወሰነ ነገር ላይ
ቁጥራቸውን በተመለከተ እውነት ለመናገር አላቅም፣ እውቀቱ የለኝም። ምክንያቱም የሚመዘግበው አካል FDA የሚባለው ማለት ነው፣ እነሱ ናቸው የሚመዘግቡትና በየክልሉም office ስላላቸው እነሱ ክልል ላይ ያለውንም እዚህ አዲስ አበባ ያለውንም ቁጥር እነሱ ጋር የተመዘገቡትን ቁጥር ያውቃሉ ብዬ አስባለሁኝ። እነሱ register ያደረጓቸውን ይቆጣጠሯቸዋል የሚል እምነት አለኝ። ልክ እንደ ዘመናዊ መድኃኒት የተከፈቱትን በእነሱ የተመዘገቡት የግድ በእነሱ ቁጥጥር ስር ናቸው ብዬ ነው የማስበው። ስለዚህ ያ እውቅና ይኖራቸዋል፣ ተሰጥቷቸዋል ብዬ አስባለሁ። ምክንያቱም እኔ ያለሁበት ኢንስቲትዩት department ኡም research ኡ ላይ ስለሚያተኩር ምዝገባውን ብዙም አላቀውም። ምዝገባው ላይ አይደለንም ያለ ነው፣ ምርምሩ ላይ አብረን መስራቱ ላይ ነው ያለ ነው እና በቁጥሩና እዛ ላይ ብዙ እውቀት የለኝም።
ማህበሩ በቅርብ ነው ይሄኛው ማህበር ስራ የጀመረው በ2010 ሰኔ አካባቢ ማለት ነው። ሰኔ 27 አካባቢ ነው ስራ የጀመረው እና እስካሁን ያሉን አባላት ቁጥራቸው ወደ 200 አካባቢ የደረሰ ይመስለኛል። ነገር ግን ይሄ ነገር ምንድን ነው? አሁን ከኛ ሌሎችም ማህበራት ነበሩ ቀደም ሲል ማለት ነው።
ከነዚህ እዛ ማህበራት ውስጥ የነበሩ ጥቂት ሰዎችም ወደዚህ ማህበር የተቀላቀሉ አሉ። አብዛኛዎቹ ግን ወደዚህ ማህበር አልመጡም። ያ ደግሞ የሆነበት ምክንያት ምንድን ነው? እንደ ፖለቲካ ድርጅት ከታች ከየክልሉ እየተመረጠ መጥቶ እዚህ ጋር form ማድረግ የሚያስቡ፣ በዚህ አይነት framework የሚያስቡ የማህበር አባላት አሉ። የባህል ሕክምናው ደግሞ የሙያ ድርጅት ነው። ይህንን የሙያ ድርጅት ፈቃደኛ የሆኑ የሙያ አባላት በአንድ ቦታ ተሰብስበው ሊያቋቁሙት የሚገባ ማህበር እንጂ እንደ ፖለቲካ ድርጅት መዋቅር ጠብቆ የሚዘረጋ አይደለም። ይህንን ጭቅጭቅ በማንሳት ነው የተወሰኑት ወደዚህ ማህበር ያልገቡት። ነገር ግን የሙያ ማህበር አመሰራረት ፈቃደኛ የሆኑ አባላት አንድ ላይ ተሰባስበው የሚያቋቁሙት ማህበር መሆኑን ሲገባቸው ይመጣሉ ብለን እናስባለን። ስለዚህ እንደ WHO ወይም እንደ ጤና ሚኒስቴር አንድ ጠንካራ የባህል ሕክምና ማህበር ነው የሚፈልጉት። ይሄ ጠንካራ የባህል ማህበር ሲኖር አባላቱ በማህበሩ ውስጥ experience share ሊደራረጉ ይችላሉ፣ እርስ በርስ ማለት ነው። የአንዱ ሙያ ሌላው፣ የሌላው ሙያ አንዱ እየወሰደ ሙያቸውን በጋራ ተነጋግረው develop ያደርጉታል። ለምሳሌ የኬሚስትሪ ባለሙያዎች አይደለም በኢትዮጵያ ደረጃ በአፍሪካ ደረጃም አለ። እያንዳንዱ chemist የሆኑ ሰዎች ተሰባስበው በአንድነት ተስማምተው ያቋቋሙት ማህበር ነው። The same is true፣ እኛም እንደዛ ነው መሆን ያለብን እንጂ በፖለቲካው framework እንሂድ ካልን ትክክል አይመጣም። እንደገና ደግሞ ይሄ ማህበር በሚቋቋምበት ጊዜ ማህበሩ አባላት እድል ይኖራቸዋል። እድሉ ምንድን ነው? አንደኛ ከሌሎች ዓለማት የደረሱበት ደረጃ ለመድረስ ከጤና ሚኒስቴር ጋር በመተባበር continuity ያለው training መውሰድ ይችላሉ። Either ደግሞ ከ training ም የዘለለ በሙያው እስከ ዶክትሬት ዲግሪ የመማር opportunity ይኖራቸዋል ማለት ነው። ስለዚህ ማህበሩ mainly ቅድሚያ ሊኖረው ይገባል። ሌላው ደግሞ ዛሬ በዓለም ላይ የሰለጠኑት አገራት እንደ ቻይና የመሳሰሉ ሀገራትን ብንወስድ አንድ ሆስፒታል ውስጥ ሁለት ሕክምና ነው የሚሰጠው። አንዱ department ዘመናዊ ሕክምና ነው፣ ሌላው department የባህል ሕክምና ነው። Patient ኡ የመረጠውን department ሄዶ ይታከማል። ሁለቱም acceptance ተቀባይነት አላቸው። እኛ ደግሞ ወደዛ ደረጃ መድረስ የምንችለው ዛሬ ይሄ ማህበር ተቋቁሞ ዛሬ በእያንዳንዱ ሰው ቤት ያለውን ምርቶች exhaustive የሆነ research ሳይሰራ ምርቶቹን ብቻ toxicity ያቸውን አጥንተው በውስጣቸው ያለውን ንጥረ ነገር በመለየት ጠቀሜታው እንዲቀጥል ማድረግ፣ ይሄ አንዱ ነው። ሌላው ደግሞ ሌሎች እጽዋቶች፣ ኢትዮጵያ ውስጥ በርካታ እጽዋቶች አሉ። ከ1110 በላይ እጽዋቶች ስላሉ እነዛን እጽዋት ደግሞ እያንዳንዱ traditional practitioner አምጥቶ ከህብረተሰብ ጤና ኢንስቲትዩት ጋር በመነጋገር 40 to 60% share በመያዝ ወደ ዘመናዊ መድኃኒትነት እንዲቀየር የሚሰራበት ሂደት አለ። አንደኛው ሂደት ያላቸውን ምርት toxicity አስጠንተው ንጥረ ነገሩን አውጥተው ራሳቸው እንዲመሸጥ ይችላሉ። ሌላኛው ደግሞ ከህብረተሰብ ጤና ኢንስቲትዩት ጋር memorandum of understanding በመፈራረም የራሳቸውን property በአእምሯዊ ንብረት ውስጥ በማስመዝገብ 60% handle ማድረግ ይችላሉ። እንትኑ ወደ ዘመናዊነት በሚቀየርበት ሰዓት ወይም ወደ ኢንዱስትሪ ሲገባ የኢንዱስትሪ ባለቤት ናቸው ማለት ነው። እዛ ደረጃ ለመድረስ ግን ይሄንን መሰረት የሚጥል አንድ ማህበር መኖር አለበት። አሁን እኛ የመሰረትነው ማህበር ለዚህ አንድ step የመነሻ ነው ማለት ነው። ስለዚህ አሁን እያንዳንዱ ኢትዮጵያ ውስጥ ያሉ የባህል ሐኪሞች እኔም ባለሙያ ነኝ ብለው አስበው መጥተው ወደኛ ቢቀላቀሉ ይሄንን ትልቅ ነገር ማድረግ እንችላለን። ነገር ግን በአእምሯዊ ንብረት ጥበቃ በኩል ማስመዝገብ ይችላሉ ብያለሁ። ግን አእምሯዊ ንብረት ጥበቃ ጋር አንድ ችግር አለ። Utility model ን ሲመዘግቡ የጥበቃ ጊዜው በጣም አጭር ነው። ለሙዚቃ 50 ዓመት ነው፣ ለዚህ 10 ዓመት ነው። ስለዚህ 10 ዓመት በኋላ public domain ውስጥ ስለሚገባ ህብረተሰቡ ፍላጎት የለውም ሄዶ አእምሯዊ ንብረት ለማስመዝገብ።
ከዚህ ሁሉ ያለው opportunity ምንድን ነው? Trademark ላይ ሎጎውን አስመዝግበው በሎጎ መስራት ነው። ሚስጥሩን ለራሱ ይደብቃል ማለት ነው። ስለዚህ መንግስትም ይሄን ሊያስብበት ይገባል። እነዚህ ሰዎች ሙያቸውን ለስንት ዓመት reserved መሆን አለባቸው? ሊጠበቅላቸው የሚገባው ለስንት ዓመት ነው? Public domain ውስጥ ገባ ማለት እኮ አንተም እሷም እኔም ያም ማንም ሊሰራው የሚችለው ነገር ይሆናል። 10 ዓመት ከተጠቀሙ በኋላ እነዚህ ሰዎች ባዶ እጃቸውን ሊወጡ ነው። ስለዚህ እዚህ ጋር የአእምሯዊ ንብረት ጥበቃ ትኩረት ተደርጎበት እንደገና revise መደረግ አለበት።
ፈቃድ አሰጣጥ በጠየቀው መሰረት already አሁን የጤና ጥበቃ ሚኒስቴር ያዘጋጀው መስመር አለ። ለምሳሌ አንድ የባህል ሐኪም በክፍለ ከተማም ይሁን በወረዳ ለመስራት በሚዘጋጅበት ሰዓት ቤቱን ያሳያል። ለጤና ባለው የጤና ዳካ ወይም ደግሞ ምንድነው የሚባለው አሁን እሱ ታሳይና ማለት ነው የሆነ ፍቃድ ይኖርሃል።
FM
የማህበርም ይሁን ከዚህ በፊት ስትሰራበት የነበረው የባህል መድኃኒት አዋቂ መሆንክን ያን ወረቀት ይዘህ የተወሰኑ ሰዎችን ምስክርነት አድርገህ ቤቱን ጽዳቱን ጠብቀህ ልክ ሌላውን ሕክምና እንደሚቆጣጠሩት ይሄም ፍቃድ ሰጠው already ተግባራዊ ሆኖ እየተሰራ ነው ያለው በአዲስ አበባም እንዲሁም በክልሎች ማለት ነው። ግን ብዙ እንደዛ ሆኖ መቅረብ አልቻለም። የተወሰነ ችግር አለ። እሱን አሁን ባህል የማህበሩን አባላቶቻችንን already ወደዛ ገብተው የመንግስትን ሕግና ደንብ ጠብቀው እንዲሰሩ እያበረታታን እንገኛለን። በእኛ በኩል ደግሞ already ፈቃዱን እንሰጣቸውና እንደ ባለሙያ እውቅናም እንሰጣቸዋለን። የህግ ከለላም ደግሞ እንድናደርግላቸው ለመንግስት ድልድይ እንሆናለን።
እንግዲህ ተመልካቾቻችን በዛሬው ዕለት እንግዲህ በባህላዊ ሕክምና ዙሪያ እያውጠነጠነ የሚገኘው የጤና ይስጥልን ፕሮግራማችን የተለያዩ ጉዳዮችን እያነሳ ነው የሚገኘው። ፕሮግራማችን አላበቃም፣ አብራችሁን ቆዩ። ምናልባት እስቲ እዚህ ጋር እንደው ማንሳት ከተቻለ የባህላዊ ሕክምናውና ዘመናዊ ሕክምናው ቅድም ሎሬት የገለጹት ነገር አለ። ተደምሮ ተቀናጅቶ በጋራ በመሆን የሚሰሩ ስራዎችን ቢኖሩትና እንደዚህ አይነት አማራጮች ቢኖሩት ውጤታማ የመሆን እድሉ ሰፊ ነው። ይህን ደግሞ ሌሎች ያደጉ ሀገራት ተጠቅመው በተቋም ደረጃ even እንዳሉት አንድ ሆስፒታል ላይ መርጦ ሰውየው ዘመናዊ ሕክምና ነው የሚሻለው ባህላዊ ሕክምና ተብሎ አንድ ሆስፒታል ላይ የተከፈተባቸው ሁኔታዎች አሉ። እዛ ደረጃ የመድረስ እድላችን ወደፊት ያው ይኖራል የሚል እምነት አለ። ነገር ግን እስከዛ ድረስ ግን መሰረታዊ ነገሮች ተሰርተዋል። ለምሳሌ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እንደ ተቋምና የባህል ሕክምና አዋቂዎች ማህበር በጋራ አንድ ላይ በመሆን እየሰሩ ያሉት ስራ አለ ወይ? እዚህ ደረጃ ለማድረስስ ምን እንቅስቃሴዎች ተጀምረዋል?
እንግዲህ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጤና ሚኒስትርን ወክዬ ልናገር፣ እዛ unit ም ስለሌለ ያው ከዛም representative የለንም እና ከዚህ በኋላ ስላለው ማለት ነው። ከዚህ በፊት ስለነበረው የኢትዮጵያ እንደ መንግስት እንደ አገር የባህል መድኃኒትን practice እንዲደረግ በአዋጅም በደንብም የሚፈቅድ ነው። ከንጉስ ከኃይለ ሥላሴ መንግስት ጀምሮ የባህል መድኃኒትን practice እንዲደረግ፣ እንዲያድግ፣ እንዲበረታታ የሚደግፍ አዋጅም ደንብም አለ። ሲቀጥል በደርግም ጊዜ በአሁኑ ሰዓት ደግሞ more strong ሆኖ ማለት ነው። ግን በደርግ ጊዜ ነው Ministry of Health ላይ office unit ኖሮት ባህል መድኃኒት የተቋቋመው። ከዛ በኋላ ነው አሁን ባለንበት ደግሞ ጊዜ traditional medicine መድኃኒት ምርምር ተብሎ አሁን EPHI ጋር merge አድርጎ ደግሞ መስራት ከጀመረ almost ወደ 30 ዓመት እና ከዛ በላይ አስቆጥሯል። Focus አድርጎ የሚሰራው እንደ ክፍል ይሄ ክፍል የባህል መድኃኒትን ደህንነቱን፣ ፍቱንነቱንና quality ውን ላይ ነው research የሚሰራው ማለት ነው። የምንሰራበት መንገድ አንደኛው መንገድ ከባህል መድኃኒት አዋቂዎች ጋር አብረን በመሆን እንሰራለን። አብሮ ለመስራት የመግባቢያ ሰነድ የ memorandum of understanding የምንለው አሁን ቅድም እሳቸውም ጠቅሰውታል፣ 40 60 እሱን መግባቢያ ሰነድ ተፈራርመን ፈቃደኛ ሆነው ሲገኙ እነሱ የሚጠቀሙበትን አብዛኛው 95% herb ነው የምንጠቀመው፣ እጽዋት based ነው እና እሱን አምጥተው መግባቢያ ሰነዱ detail አለው፣ ግልጽ ሆነው research ኡን ልንሰራ አብረን ማለት ነው። ምርምሩን ሰርተን እስከ intellectual ይሄ የአእምሯዊ ንብረት እስከ ማስመዝገብ፣ ምናልባት ደግሞ ከዛ አልፎ industry interest ቢኖረውና ያ ባህል መድኃኒት ቢመረት እውቀቱ ተመዝግቦላቸዋል። ከዛ የሚገኘውን ጥቅም ባህል መድኃኒት አዋቂው ሊያገኝ፣ መንግስትም እንደ መንግስት ደግሞ የተወሰነ percent፣ እንደዛ አይነት የመግባቢያ ሰነድ አለን። የቆየ ነው ረዥም ዓመት። በዛ መሰረት research እንሰራለን አብረን የባህል መድኃኒት አዋቂዎች ጋር። በአብዛኛው ደግሞ የህብረተሰቡ እውቀት አለ። Based በዛ መሰረት አድርገን፣ የህብረተሰቡን እውቀት መሰረት አድርገን ምርምር እንሰራለን። ምርምር መስራት ብቻ አይደለም አላማችን ማለት ነው። ግን ደህንነቱ፣ ፍቱንነቱና quality ው የተረጋገጠ የሀገር በቀል መድኃኒት ወደ ህብረተሰቡ እንዲወጣ፣ እንዲገባ፣ ፋብሪካ ገብቶ እንዲመረት፣ ፋርማሲ ውስጥ ገብቶ ደግሞ prescribe እየተደረገ እንዲሸጥ፣ እዛ ድረስ research ኡ ያድጋል፣ እንሰራለን ነው። እስከ ዛሬ እንደ ክፍል ሆኖ EPHI ውስጥ ይሄንን ሲሰራ ቆይቷል። አሁን ግን በዚህ አመት ማለት ነው የጤና ሚኒስቴር ደግሞ አጀንዳ ሆኗል። ማለት የኢትዮጵያ ባህል መድኃኒት ማደግ አለበት የተጠበቀውን ያህል። ማለት ብዙ እውቀት አለን። ባህል መድኃኒት አዋቂዎች ብዙ አሉ፣ እውቀቱ አለ። ሌላው ደግሞ የብዙ culture ባለቤት መሆናችን ራሱ ያንኑ ያህል ብዙ እውቀት አለን ማለት ነው። በየባህሉ በየአገሩ እውቀት አለ። እንደገና ደግሞ ብዙ እጽዋቶች አሉ፣ መድኃኒትነት even ያላቸው እጽዋት የኛ አገር በቀል የኛ ብቻ የሆኑ። አዎ፣ ያ ሁሉ ሀብት ይዘን፣ ያ ሁሉ ሀብት እንዳለው ሰው ከዚህ ሴክተር እንደ አገር አልተጠቀምንም። በብዛት ዘመናዊ መድኃኒቱ ላይ ነው እንደ ጤና ሚኒስትርም ትኩረት ያለው። እና ይሄ ዘርፍ ቢደገፍ፣ በምርምር research ቢደገፍ፣ ባህል መድኃኒት አዋቂዎችን ብናቀርባቸው፣ አብረን ብንሰራ እንደ አገር ከዚህ ሴክተር አንድ ነገር ልናወጣ እንችላለን። በጤናውም ውስጥ ትልቅ አስተዋጽኦ ሊያበረክቱ ይችላሉ። ይሄ ስለታመነበት ከ2 ዓመት በፊት ይሄ የባህል መድኃኒት ፍኖተ ካርታ ተዘጋጅቶ ነበር። ያ ፍኖተ ካርታ አሁን መሬት ላይ ወርዶ እንዲሰራ ጤና ሚኒስቴር almost ድጋፉን አሳይቷል። Launch አድርገናል መሬት ላይ እንዲወርድ። እና እዛ ውስጥ ብዙ ነገሮች ይመለሳሉ። ምን ይመለሳሉ? የባህል መድኃኒት አዋቂዎች ጋር አብሮ መስራት። ስለዚህ እንደ ህብረተሰብ ጤና ኢንስቲትዩት አብረን መስራት ጀምረናል። ከምን ጀመረን? የባህል መድኃኒት አዋቂዎች የማህበሩን ማለት ነው፣ እንደ ሀገር ወይም እውቅና ያለው ማህበር አብሮን ለመስራት ቢሮ አብረን ሰጥተናቸዋል። ከነሱ ውጪ ባህል መድኃኒትን አታስበውም። እነሱን እውቀት ጠብቀ ነው። እና አብረን ከነሱ ጋር መስራት ጀምረናል። በምን በምን? ስልጠናን በመስጠት module አዘጋጅተናል። እኛ የስልጠና manual already፣ ምክንያቱም የ primary health care ውስጥ እነሱ contribution ኣቸው ብዙ ነው፣ ትልቅ ነው። እና ስለዚህ መሰረታዊ የጤና ስልጠና ልንሰጣቸው ይገባል ብለን already module ተዘጋጅቷል። አሁን በቅርብ በሚቀጥለው ወር የመጀመሪያ ዙር ሰልጣኞች ይኖሩናል። እዚህ ላይ training እንሰጣለን። አንደኛው ይሄ ነው። ሁለተኛው እንደተነገረው ጤና ሚኒስትርም ድጋፍ እያደረገ ያለው ባህል መድኃኒት ፍቱንነት ላይ ችግር የለም፣ ደህንነት ላይ ግን ችግር አለ። ደህንነቱ የተረጋገጠለት የባህል መድኃኒት ነው ወደ ህብረተሰባችን መቅረብ ያለበት። ያንን በምርምር ነው የምናረጋግጠው፣ የ safety የምንለው issue ማለት ነው። እና እሱን አሁን እነሱ ለህብረተሰቡ እየሰጡት ያለው መድኃኒት ምን ያህል safe ነው፣ በምን ያህል dose፣ በምን ያህል መጠን safe ነው። ማንኛውም ነገር መጠን አለው። ውሃም ከመጠን ሲያልፍ ይጎዳል አይደል? እና ያንን እኛ ዋናው ስራችን ነው። ስለዚህ እነሱ የሚሰጡት መድኃኒት ደህንነቱ መረጋገጥ አለበት። በዛ የህብረተሰቡን ጤና ልንጠብቅ እንችላለን። ስለዚህ የደህንነት ማዕከል ማቋቋም እና ያንን service መስጠት። ስለዚህ ለዛ የሚሆን በጀትም አሁን ተሰጥቶናል። ያንን ማዕከል እናቋቁማለን። ሌላው ደግሞ ባህል መድኃኒት ላይ okay research ተደረገ። እኛም ረዥም ጊዜ እዛ ላይ ምርምር ስንሰራ ቆይተናል። ቆይተን ግን እጃችን ላይ ያሉ ደግሞ ደህንነታቸው ፍቱንነታቸው የተረጋገጡ product ኦች አሉ። እነዛ product መቼ ነው ወደ ህብረተሰቡ የሚገቡት? እኛ research መስራት ነው በቃ mandate ኣችን። ከዛ አልፈን ማምረት አንችልም። ስለዚህ ይሄ research ኢንዱስትሪውና research ኡ ጥሩ linkage ጥሩ የለውም፣ ያንን ተቀብሎ የሚያመርት አካል ማለት ነው። ስለዚህ ያ በመንግስትም support መደረግ አለበት። የሀገርን ከሀገር የወጣን ነገር product ማምረትና ብዙ ጥቅምም ስላለው ማለት ነው። ስለዚህ ግን እንደ መጀመሪያ ምንድነው እጃችን ላይ ያሉን product ኦች ምንድነው ልናረግ ያሰብነው?
Incubation center incubate ማድረግ፣ እኛው ጋር የተወሰነ ማምረት ማለት የተወሰነ batch እያመረትን ለህብረተሰቡ ማሳያ ማዕከል ገንብተን እዛ ላይ ማሳየት፣ ተጠቃሚው ብቻ ሳይሆን investor ም ያንን አይቶ interest ኖሮት ወስዶ እንዲያመርተውን promote ማድረግ። ስለዚህ ይሄንንም እንድንሰራ ጤና ሚኒስቴር አሁን ድጋፍ ሰጥቶናል ማለት ነው። ሌላው ደግሞ እንደ አገር የመረጃ ቋት የምንለው ትልቁ ችግር የባህል መድኃኒት የኛ ሀገር እነሱን በደንብ ይገልጹታል። እውቀቱ ሚስጥር ነው፣ ሚስጥር ነው እና even እንኳን አባት እንኳን ከልጆች መሀል አንድ መርጦ ነው የሚነግረው፣ ሁሉም እንኳን አይነገረውም። እሱ ብዙ reason ይኖረዋል ሚስጥርነቱ ውስጥ detail ኡን ስና ግን እንደ ሀገር ደግሞ ምን እያጣን መተናል? የዚህ የእውቀት ባለቤቶች የእድሜ ባለጸጎችን ደግሞ እያጣናቸው እየሄድን ነው ከነ እውቀታቸው ማለት ነው። እና የተወሰኑ አሉ። አሁን ለምሳሌ መጽሐፈ ፈውስ፣ መጽሐፈ ዕጸ ደብዳቤ መጽሐፍ፣ እነዚህ በ17ኛው 18ኛው century የተጻፉ እጃችን ላይ ያሉ። ከዛ በኋላ ግን የተጻፈ document የተቀመጠ እንደ አገር የለንም። ሁሉም ግን እዚህ area ላይ የሚሰሩ የራሳቸውን ነገር የተበጣጠሰ የሚያስቀምጡ እንዳሉ ይገባኛል። እና የኛ ክፍል ግን አሁን ጤና ሚኒስቴር ውስጥ የመረጃ ቋትን ማድረግ እንደ አገር ወጥ የሆነ የመረጃ ቋት እንዲኖረን already የጀመርነው ስራዎች ነበሩ፣ database የምንለው ማለት ነው። አሁን ግን እዛም ላይ ድጋፍ እየተሰጠን ነው ያለው። እሱ ብዙ ነገርን ያስቀራል። ብዙ research እዚህ ላይ research የሚሰሩ ብዙ ዩኒቨርሲቲዎች አሉ፣ research institute ኦችም አሉ። እና አንድ ወጥ የሆነ እንደ ሀገር መረጃ ቋት ከሌለ ድግግሞሽም ሊኖር ይችላል እና ያንን ያስቀራል። ምን እውቀት አለን የሚለውንም ነገር ያሳውቀናል ማለት ነው። ስለዚህ እነዚህ አሁን የጠቀስኩልህ area ዎች ላይ እየሰራን ነው። መንግስት አሁን ድጋፍ ሰጥቶናል። ስንሰራም ነበር። አሁን ግን more በዚህ አመት የተለየ ትኩረት ተሰጥቶት ድጋፍ አግኝተናል። የባህል መድኃኒት አዋቂዎችም ጋር አብረን እንድንሰራ ድጋፍ ተሰጥቶናል። ከዛ ድጋፍም ነው አሁን ቢሮ ተሰጥቷቸው ማህበሩ ቢሮ አለው፣ እዛ ይጠቀማል። Research ኡን አብረን እንሰራለን። በእነሱ በኩል ደግሞ አገሪቱ ላይ ያሉትንም የባህል መድኃኒት አዋቂዎች እናገኛቸዋለን ብዬ አስባለሁ። ስለዚህ ጥሩ ጥሩ ትኩረት አለ እንደ መንግስትም እንደ ሀገርም ማለት ነው። ጥሩ እየተሰራ ነው አሁን ያለው።
አሁን ባለው ፍኖተ ካርታ research ብቻም ሳይሆን አንድ የተቀመጠ እንትን አለ፣ clinical trial የሚል ማለት ነው። ይሄ በጣም encourage የሚደረግ ጉዳይ ነው። የጤና ሚኒስትሩም EPHI ም ትኩረት ሰጥተው ስራውን ለመጀመር ያው አንድ አንድ እያሉ ነው ያሉት። ይህንን የተወሰኑትን traditional medicine ኦች በህብረተሰቡ የተመረጡ ተወዳጅነት ያላቸውን አሁን በገበያ ላይ ካሉት ውስጥ የተወሰኑትን በመውሰድ ወደ clinical trial በማምጣት እነሱን በቅድሚያ እውቅና መስጠት ሌሎቹን ለማምጣት በር ይከፍታል። እንደኔ አመለካከት ማለት ነው። በር ስለሚከፍት እነዚህ ምርቶች ግለሰቦቹ እነዚህ የባህል ሐኪሞቹ apply ማድረግ ይችላሉ። የ clinical trial ኣቸውን እገዛ እንዲደረግላቸው ማለት ነው። በዛ መልኩ እገዛ በማድረግ የተወሰኑ ሆስፒታሎች ላይ በተወሰኑ ailments ላይ clinical trial ቢሰራ ልክ እነዚህን ወስደው በየፋርማሲው እንዲገቡ በቀላሉ ማድረግ ይቻላል። ይሄ ደግሞ incentive ነው የሚሆነው ለነማን? ለባህል ሐኪሞቹ ለቀሩት ማለት ነው።
ወደዚህ እንትን እንዲመጡ
እንዲመጡ ያደርጋቸዋል። አሁን እነ እህቴ እነ ፍሬህይወት እየሰሩ ያሉት research እንዳለ ሆኖ ምክንያቱም በተጨማሪነት ያሉትን እስቲ ጥቂት clinical trial ኦችን ሁለትም ሶስትም ግለሰቦችን clinical trial በር እንክፈትላቸውና በዚያ ዙሪያ ውስጥ የራሳቸው ምርት ይዞ ይውጡ። እነሱን ስናሳድግ ምናልባት እነዚህ ምርቶች እኮ ወደ ካፕሱል ሊቀየሩ ይችላሉ፣ ወደ syrup ሊቀየሩ ይችላሉ። በዛን ሰዓት አንድ ኢንዱስትሪ ሊቋቋም ይችላል። በዚህ ምክንያት ማለት ነው። ይሄ አንድ step forward ያደርገዋል የባህል ሕክምናው ማለት ነው። የባህል ሕክምናው ደግሞ አሁን እዚህ ጋር መጨመር ያለበት ምንድን ነው? EPHI በከፍተኛ ደረጃ የሚሰራው food supplement ላይ እየሰራ ነው ያለው። ገብቷል። እና food supplement ኦችም ይኖራሉ traditional healer ኦች ዘንድ ማለት ነው። ከ traditional healer ውጪም ደግሞ እንደኔ አይነቱ traditional manufacturing ይዞ primary አርጎ በመሰረታዊነት የሚሰሩ organization ኦች አሉ። የነዚህ መውጣት ነው ሌሎቹን ማስከተል የሚችል እና እዚህ ላይ ትኩረት እንዲያደርጉ ነው እኔ አስተያየቴን የምሰጠው ለነ ፍሬህይወት ማለት ነው።
ፍሬ ማለት ነው።
እዚህ ላይ ልክ ነው። ፍኖተ ካርታው ይሄንንም clinical trial አዎ ያካትታል።
ፍሬ ያካትታል።
Of course የእኛ ጥናት ልክ ነው። Preclinical የምንለው study ነው more። አሁን እንደ ጅማሮ እጃችን ላይ እንዳልኩ ለረዥም ጊዜ research የተሰራባቸው product ኦች አሉ። At least ሁለቱን በዚህ ዓመት clinical trial ለመጀመር ከአህሪ ጋር ማለት ነው አስበናል። እና already protocol develop ሆኗል። ወደ ስራ ልንገባ ነው። እሳቸው እንዳሉት ይሄ ጥሩ በር ይከፍታል ብዬ አስባለሁ። Clinical trial ከተሰራለትና ካለቀ ወደ ገበያ ይገባል።
ያን እንደ ተሞክሮ
Of course ያው ግን ሁሉም የባህል መድኃኒት clinical trial ን ማለፍ አለበት የሚለው ጥያቄ ነው። Preclinical studies እንደው ምክንያቱም አንዳንዶቹ WHO የሚያስቀምጠው criteria አለ፣ clinical trial ላያስፈልጋቸው የሚችሉና መግባት ያለባቸው አሉ። እና necessarily ሁሉንም clinical trial አንሰራም። እሳቸው እንዳሉት ግን clinical trial መግባት ያለባቸው አንዱ ፍኖተ ካርታውም ይሄን encourage ያደርጋል። እኛም እንደ ጅማሮ እንግዲህ በዚህ አመት ሁለት ቢያንስ product ኦቻችንን clinical trial ልንሰራ መንገድ ላይ ነን።
አቅዳችኋል።
Almost already ፕሮቶኮል ዝግጅት አልቋል።
Already ተጀምሯል።
እንግዲህ ሰሞኑን እየተነጋገርን ያለ ነው አህሪና እኛ ሆነን ነው።
እናንተ ማለት ነው
አዎ፣ clinical trial more እነሱ ብዙ ልምድ ስላላቸው እነሱ ጋር አብረን ነው የምንሰራው።
አላቸው። ጥሩ እንጨምራለን መሰለኝ።
የምጨምረው አብረን እየሰራን ነው። ለምሳሌ ከማህበረሰብ ጤና ኢንስቲትዩት ጋር ያው ፍሬ እንደነገረችሽ ብዙ ስራዎችን እየሰራን ነው። በእኛ በኩልም ደግሞ የማህበሩ አባላቶችን ለስልጠና እንዲዘጋጁ እያበረታታን ነው። ለምሳሌ ከ3 ወር በፊት አንኮበር ፕሮጀክት የሚል በነ ዶክተር ኤርሚያስ በኩል የተዘጋጀ ደብረ ብርሃን ላይ ወርክሾፕ ተዘጋጅቶ ነበር። እዛ ብዙ አባላቶቻችን ያን ስልጠና ወይም ደግሞ ያን ወርክሾፕ ወስደዋል። ከብዝሃ ሕይወት ኢንስቲትዩት ጋርም 5-6 ስልጠናዎችን አድርገናል እና አሁን በጣም ጥሩ የሆነ ሂደት ነው ያለው በአሁኑ ሰዓት ማለት ነው። በጤና ጥበቃ ሚኒስቴር በዶክተር አሚር እንደተነገረው የአሁኑን ፍኖተ ካርታውንም ደግሞ የባህል መድኃኒት አዋቂዎች በደንብ ወደ ጤናው ወይም ደግሞ ወደ ዘመናዊ ዶክተሮች ወይም ባለሙያዎች ጋር ቀርበው አብረው እንዲሰሩ ማበረታቻ ስላለ እኛም ይሄን ነገር እየደገፍንና እያበረታታን ያለ ነው።
ጥሩ። ሌላው እዚህ ጋር ሌላው መነሳት ያለበት ብዙ ጊዜ ቅድም የሚያነሳሽው ነገር አለ። ብዙ ጊዜ አብዛኛው የህብረተሰብ ክፍላችንን በምናይበት ሰዓት ዘመናዊ ሕክምና ከመሄዱ በፊት አሁን የምንለውን የባህላዊ ሕክምና ሞክሮ ወይ ተጠቅሞ የመምጣት እድሉ ሰፊ ነው። ይህን ደግሞ በተግባር ጥናትን ባናካሄድ በተግባር የምናያቸው ነገሮች አሉ። ቤታችን ጋር እንምጣ። አንድ ሰው ብዙ ጊዜ ቅድም ሎሬት አለሙ መኮንን ያነሱት ነገር ነበረ። ልጅ ሲታመም እናት የመጀመሪያ ስራዋ ቅድም እንደተባለው ፌጦ ትሰጣለች፣ ጤና አዳም እንትን ብላ ትሰጣለች። ቆረቆር ሲታመም አጠፋሪ ተበጥሶ ተጨቅጭቆ ይቀባል። እንዲህ እነዚህ ነገሮች ሲሞከሩ ነው ብዙ ጊዜ ወደ ዘመናዊ ሕክምና ወይም ተቋም ሄዶ ሕክምና አገልግሎት ፍላጎቱን ለማሟላት ጥረት የሚያደርገው ህብረተሰቡ ማለት ነው። ከዚህ አንጻር ምናልባት ፍሬም ነው ወይንም እንድትመልስልኝ የምፈልገውና የባህላዊ ሕክምና በተለይ ደግሞ ለመጀመሪያ ደረጃ ሕክምና የሚያበረክተው አስተዋጽኦ ምን ይመስላል የሚለውን እስቲ
እሺ፣
ቁርጠትም ሲኖረው ሰው ብዙ ጊዜ የቁርጥ ምንድን ነው ይሄ እናንተ የምትሉት አለ
ዝንጅብል አለ፣
ድንገተኛ or ምናምን ማኘክ።
ድንገተኛ ምናምን ይታኘክና ሰው ይወስዳልና እንደው ከዚህ አንጻር ይህንንም ታሳቢ አድርገሽ።
ድንገተኛ የሚታኘክ አለ።
ልክ ነው። More ይገልጡታል። ጥናቶችም እንደሚያመለክቱት 80% የኢትዮጵያ ሕዝብ ወይም sub-Saharan countries traditional medicine ነው የሚጠቀመው። እኛ ከዚህ አንወጣም። እኔም እንደውም ሊበልጥ ይችላል ብዬ ነው ማስብ። ምክንያቱም አብዛኛው ከተማም ላይ ያለነው ሰዎች አሁን አንተ እንዳልከው እኔ ጉንፋን ሲይዘኝ cough syrup ምናምን ልገዛ አልሄድም። ነጭ ሽንኩርት በወተት አይደለ ማር ከነጭ ሽንኩርት ጋር አብሮ መውሰድ እንዲህ እንዲህ አይነት ነገሮችን ነው የምንጠቀመው በቤታችን። ልጆቻችን deworm ለማድረግ modern medicine እኔ የመጀመሪያ ምርጫ አይደለም፣ ፌጦ መስጠቱ።
ፌጦ መስጠት ነው።
እና ይሄን ይሄንን ነው standardize አድርገ ነው እናድርገውና safety ው efficacy ው ተጠንቶ በቃ ህብረተሰቡ ጋር ስታንዳርድ ኖሮት ይውጣ ነው አሁን እኛ interest ኦች።
ህብረተሰቡ በገሃድ ይሄን ይሄን እንዲህ ተጠቀም የሚለው ነገር
Research ይደረግ፣ ስታንዳርድ ይኑረው፣ ይውጣ፣ ገበያ መሀል ፋርማሲ ውስጥ ተቀምጦ ይሸጥ። ተቀራርበን እንስራ። ዋናው ወደዛ እንድናድግ ነው እንጂ already እኮ አሁን ለዚህ መአት ምርምርም አያስፈልግህም እኮ። አሁን ዳማከሴን ያባ እንትን ያረጋል ብለህ እንደው አምጥተህ research ላድርገው ማለት ራሱ እንደው ትንሽ እንትን ይከብዳል።
ይከብዳል።
ምክንያቱም already ህብረተሰቡ በደንብ ጠንቅቆ ያወቀውና እየተጠቀመ ያለው ነገር ነው።
አይደለም value የለውም ብትይውም በራሱ የመቀበል እድሉ አናሳ ነው።
Safety ውን ብቻ ብለው እንኳን እኮ አይሆንም። ስለዚህ safety ውን እናጥና፣ standardize እናድርገውና እናውጣው ነው ትልቁ ነገርና ህብረተሰቡ ይጠቀማል፣ ተጠቅሞ ነው የሚመጣ። ወደ modern ም ስንመጣ አማራጭ እዚህ ጋር እምቢ ሲል አንዳንዴ ደግሞ አሁን ደግሞ አንዳንድ እነዚህ chronic የምንላቸው ተላላፊ ያልሆኑ በሽታዎች ደግሞ ዘመናዊ መድኃኒት ላይ እንትን የላ cure የላቸውም። መድኃኒት ረዥም ጊዜ ትወስዳለህ። ስለዚህ ሰው የባህል መድኃኒትን ነው እንደ አማራጭ የሚወስደው። ይሄ ከዘመናዊ መድኃኒት ጋር ችግሮች ሊፈጠሩ ይችላሉ። አሁን እኔም የመጣሁበት department ባህላዊና ዘመናዊ መድኃኒት ነው። ዘመናዊው ላይ የምንሰራቸው ነገሮች ይሄንን ነው። Rational drug use፣ አሁን ሰዎች ዘመናዊ መድኃኒት እየወሰዱ መፍትሄ ሲያጡ ወደዛኛው ይሄዳሉ፣ ያቋርጣሉ ዘመናዊ እና ወደ ባህል የመሄድ ነገር አለ። ያ እንደ አገር እኛ income ኣችን የታወቀ ነው። የመድኃኒት ብግርነት የምንለው drug resistance አንዱ problem ይሄ ነው የሚሆነው። Address ደግሞ አላደረግነውም። ይሁንና ወጪ expensive ወደሆኑ መድኃኒቶች እንድትሄድ ያደርግሃል። ስለዚህ ዘመናዊና ባህላዊው መድኃኒት አብሮ አለመስራቱ እንደ ሀገርም ዘመናዊ መድኃኒትንም ይጎዳዋል። ይሄ የማቋረጥ ችግር። ሌላው ደግሞ ዘመናዊ መድኃኒት እየወሰድክ ባህል መድኃኒት ጨምሮ መውሰድ ሊኖር ይችላል። ሁለቱ ያላቸው interaction ምንድን ነው? Maybe ያ herb ለስኳር መድኃኒት አንድ ሰው እየወሰደ ነው ያለው። Herb ኡ ደግሞ ስኳርን የሚቀንስ ነው። እየቀነስከው አብረህ ስትቀንሰው የሚያመጣው ችግር ይኖራል። ወይም ደግሞ ሊቃወሙም ይችላሉ። ያ herb ይሄንን ሊቃወመውም ይችላል። ይሄ ጥናት ስለሚያስፈልገው እንደ ክፍል እዚህ ላይ ጥናት እናደርጋለን፣ ዘመናዊውን ከዚህ ጋር እያደረግን። ስለዚህ ሕክምናው ላይም ዘመናዊና ባህላዊ መድኃኒት አብሮ መስራት አለባቸው። ትምህርትም የሚያስፈልገው ለዚህ ነው። ዘመናዊ መድኃኒት በአግባቡ መወሰድ አለበት፣ መቋረጥ የለበትም። በዚህ dose ሐኪሙም ሲጠራ ምን ወስደሃል? አሁን ፍርሃት አለ። Modern medicine ላይ ያለው ሰው ባህል መድኃኒቱን አይቀበለውም እዛ። ስለዚህ patient ኡ ሲሄድ አይናገርም። ባህል መድኃኒት ወስጄ ነበር፣ ይሄን ሞክሬ ነበር አይልም። እቆጣለሁ ብሎ ስለሚፈራ ምናልባት የባህል መድኃኒቱንም ባላቀው ዘመናዊ ጋር እንትን መርፌማ ከወሰድክ ረክሷል፣ ይሄ መድኃኒት አይሰራም አይነት ነገር አለ።
መርፌ ሳትወስድ ነው መምጣት
ነበረ ምን ዋጋ አለው ይባላል። እና እዚህ ጋር ተቀናጅተን መስራት፣ ይሄ integration የምንለው ነገር ወደድንም ጠላንም የሚያስፈልግ ይመስለኛል። ያንንም ወደዛ ገፍተ ይህን ተገፋፍቶ ሳይሆን ሌሎች ሀገሮች እንዳደረጉት overnight እዛ ባንደርስም ግን ወደዛ መሄድ አለብን። ወደ integration የምንለው ይሄ ፍኖተ ካርታ ያንንም ያስቀምጣል በነገራችን ላይ። እና ሰዎች ሁለቱ ከተናበቡ፣ አዋቂዎቹ፣ ዘመናዊም ሆነ ባህላዊ መድኃኒት አዋቂው ከተናበበ ህብረተሰቡን በደንብ ሊረዳው ይችላል። አለበለዛ ግን መሀል ላይ እየተጎዳ ያለው ጤና ያጣው ህብረተሰብ ነው። እና ይሄ ሁለቱ በደንብ መናበብ ያለባቸው አብሮ መሰራት ያለበት ነው። ለዚህም ነው ይሄ ፍኖተ ካርታ የሚያስፈልገው። ይሄንንም address ያደርጋል። እንግዲህ መሬት ላይ አውርደን ስንሰራው ይሄንንም address እናደርገዋለን። ግን ጥንቃቄ የሚገባው area ነው ሁለቱም ማለት ነው። ሁለቱን ስንወስድ ማለት ነው።
Traditional medicine ውስጥ ከባህል ሕክምና ጋር መሄድ የሚችሉ ባለሙያዎቹ የሚያውቋቸው ነገሮች አሉ። ነገር ግን በ research institute ውስጥ ተጠንተው recognition አልተሰጣቸውም። ስለዚህ እነዚህ ነገሮችም ሊጠኑ ይገባል እና የባህል መድኃኒቱ የራሱን ይሰጥና በተጨማሪ ከፋርማሲ ይሄን ተጠቀም፣ ይሄን ተጠቀሚ ሊል ይችላል። የዚህ ሰው knowledge registered አይደለም፣ አይታወቅም። የሚያውቀው እሱና እሱ ብቻ ናቸው። ነገር ግን ውጤቱ ጥሩ ነው። ይሄ ጥናት ይፈልጋል። ከተጠቃሚዎቹ የምታገኘው feedback ውጤቱ ጥሩ ነው። ስለዚህ እነዚህ ነገሮች እንዴት ነው ይሄ የዘመናዊ ሕክምና መድኃኒቶች ከባህል ሕክምና ጋር ሊወሰዱ የሚችሉና የማይችሉ ተብለው መለየት መቻል አለባቸው። ምክንያቱም በ traditional medicine ውስጥ ቅድም እንደተነጋገርነው እንደ food supplement ያሉ ነገሮች ሊጠቀም ይችላል ህብረተሰቡ ማለት ነው። እነዛ ነገሮች ከመድኃኒቶች ጋር መሄድ ይችላሉ። ግን አንዳንድ herb ኦች ላይ ደግሞ ከመድኃኒት ጋር መሄድ የማይችሉ ሊኖሩ ይችላሉ። ስለዚህ አሁን የ research institute ኡ እጅግ በጣም ትልቅ ስራ ነው የሚጠበቅበት። እጅግ በጣም ስራ ይጠበቅበታል። ምክንያቱም safety ውን ነው፣ እህቴ ፍሬህይወት እንዳቀረበችው safety ው ነው በጣም ሊሰራበት የሚገባው፣ ሊሰመርበት የሚገባው። የማዳን ያለማዳኑ ጉዳይ አይደለም። የባህል መድኃኒቶች ብዙዎቹ ያድናሉ። Safety ው ግን ልክ ነው ወይ? ይሄ ነው በትኩረት መሰራት ያለበት። አዎ። ስለዚህ እነዚህ ደግሞ grade ሊወጣላቸው ይገባል። የነዚህ የባህል ሕክምና መድኃኒቶች grade ሊኖራቸው ይገባል። አየህ፣ ይሄ ለ intestinal problem፣ ለ external problem እንደዛ ተብሎ ልክ እንደ ዘመናዊ ሕክምና ልክ department እንዳለው እንደዛው ተለይቶ መውጣት ይኖርበታል። ለምሳሌ እኮ surgical ኦች አሉ፣ በባህል ሕክምና ቀደው የሚሰፉ አሉ፣ Hemorrhoid የሚያወጡ አሉ።
ኪንታሮት hemorrhoid የሚያወጡ።
ስለዚህ ይሄ ነገር standardized መሆን አለበት፣ grade ሊኖረው ይገባል። ሁለተኛ ነገሩ ደግሞ አየህ ትልቅ በጀት ነው የሚፈልገው። አሁን ፍሬህይወትም ታውቃለች፣ አሚድም ያውቃል። ለዚህ ዓመት ለ research ኡ ብቻ ኢንስቲትዩቱ ከባህል ሐኪሞች ጋር ለሚያጠናቸው ጥናቶች ወደ 90 ሚሊዮን ብር ተመድቧል። ይሄ ለጅምር ነው። 90 ሚሊዮን ቀርቶ 90 ሚሊዮን ቢሊየን አይበቃም እኮ። በትክክል ያው exhaustive የሆነ research ይሰራ ቢባል አይበቃም። ግን እስቲ ይሄንን ጅምር ይዘ ነው፣ ብልህ ልጅ በእጁ ላይ ያለውን ይዞ ነው የሚያለቅሰው። ስለዚህ ይሄን ተሰርቶ አንድ ነገር ይታይና ከዛ ደግሞ እንጩህ በ clinical trial ኡም በ research ኡም በሁሉም አቅጣጫ። ቅድም እህቴ ፍሬህይወት እንዳለችው research የማያስፈልጋቸው preclinical test ብቻ ተሰርቶ ወደ ፋርማሲ ሊገቡ የሚደረጉ ሊኖሩ ይችላሉ። እነሱም እስቲ ይሰሩ። እነሱን አይቶ ብዙ ሰው ወደኛ መምጣት ይችላል።
ወደ መሬት ይውረድ።
ወደ መሬት ይውረድ። አዎ፣ ወደ መሬት ቢወርድ በርካታ ውጤት ይዞ ይመጣል። ሁለተኛ ነገር ደግሞ እኔን የሚያጋጥመኝ ማለት ነው፣ አንዳንድ patient ኦች ለዶክተሩ ሄጄ ይሄን ነግሬ ለምን ይሄን ወሰድክ፣ ለምን ይሄን ወሰድሽ ብሎ ጮኸብኝ ይላሉ። Patient ኡን ከሚናገር ዶክተሩ ማን ነው የሰጠ ያን ሰው አምጣ ቢል እንኳን አንድ ነገር ይማራል ዶክተሩ ራሱ፣ ወይም ያ የባህል ሐኪም ከዶክተሩ ሌላ ነገር ተምሮ ይመጣል። Collaborated የሆነ ስራ መኖር አለበት። ዝም ብሎ እኔ አሁን የማላውቀውን ነገር accuse ባደርግ እኮ ልክ አይደለሁም። Accuse ማድረግ የሚገባኝ በትክክል የማውቀውን ነገር ነው። Medical ዶክተሩ የማያውቀውን traditional practitioner ኡ ያውቃል። Traditional practitioner ኡ የማያውቀውን medical ዶክተሩ ያውቃል። ስለዚህ አንድ ቦታ መምጣት ነው። እስቲ አንድ ቦታ እንምጣና እንነጋገር። የእሱ አይሰራም፣ ይሄን ብቻ ተጠቀም፣ የኔ ብቻ ይሰራል የሚለው ሳይሆን ተቀራርበን የባህል ሐኪሞቹንም medical ዶክተሮቹም ነርሶቹም ሌሎቹም የጤና እንትን የሚመለከታቸው ሁሉ ቀርበው በጋራ ለመስራት በግል እንኳን ሙከራ ቢደረግ ጥሩ ነው፣ እንደ ማህበርም ባይሆን ማለት ነው። ስለዚህ ይሄንን እናዳብረው፣ ይሄን culture በግል እንኳን ተቀራርበን አብረን ለመስራት ማለት ነው። እንደ ሀሳብ እንሞክር ብዬ ነው የማቀርበው።